ዘንድሮ ሁሉም ባለመኪና ሊሆን ነው። ተዘዋዋሪ የቁጠባ ፈንድ ጽንሰ ሐሳብ ላይ ተመስርቶ በአትራፊ ሶሉሽን የ3ና 5 ዓመት የጊዜ አማራጭ ይዞ በተቀረጸው ሞዴል 59 ሺህ ብር ብቻ ቅድመ ክፍያ ፈጽመው ከተመዘገቡና 3 ሺህ ብር በየወሩ መቆጠብ ከቻሉ በየ3 ወሩ በሚወጣ ዕጣ በራስዎ ስም የተገዛ ኢስታር እና BYD 2024 ሞዴል የኤሌክትሪክ መኪና ባለቤት ይሆናሉ። ከዚያም በመኪናዎት እየሰሩ አለያም በራስዎ መንገድ ቀሪ ክፍያውን ይከፍላሉ። ወይም አትራፊ ሶሉሽን ሙሉ ኃላፊነቱን ወስዶ በመኪናው ገቢ ቀሪ ክፍያዎት እንዲከፈል ያደርጋል። ይችን ታህል ስጋት እንዳይገባዎት። ክፍያዎችን በጠቅላላ የሚያስቀምጡት በዝግ የሂሳብ ቁጥር ነው። ምዝገባ ጥር 21 ይጠናቀቃል። ከወለድ ነፃ ነው። አድራሻ 22 ጎላጎላ አጠገብ ኖህ ህንፃ ሁለተኛ ፎቅ ቢሮ ቁጥር 18፣ መገናኛ የካ ክፍለ ከተማ ፊት ለፊት ማራቶን ህንፃ አራተኛ ፎቅ ቢሮ ቁጥር 414፣ ስልክ 0940 410326 ወይም 27 ወይም 28 እና 29 በሁሉም ክልል ከተሞች ያገኙናል። አትራፊ ሶሉሽን።
ሰላም የገበያ ሚዲያ ቤተሰቦች፣ የተመረጡ ወቅታዊ የቢዝነስ መረጃዎችን ይዘን መጥተናል። በቅድሚያ አርዕስቶቹን እነሆ። ለኢትዮጵያ የወጪና ገቢ ንግድ ቁልፍ የሆነው የቀይ ባህር የጸጥታ ሁኔታን በተመለከተ ውይይት መደረጉ ተሰማ። ጉዳዩ ለኢትዮጵያ የንግድ ማህበረሰብ እጅግ አስቸጋሪ መሆኑም ተነግረዋል። የኢትዮጵያ አጠቃላይ ዕዳ በ5 ዓመታት ውስጥ በ2 ትሪሊየን ብር መጨመሩ ታወቀ። የአገሪቱ ዕዳ ያሳየውን ጭማሪና በምክንያትነት የተጠቀሱትን ጉዳዮች በዝርዝር እናቀርባለን። አይኤምኤፍ መንግስት በምንዛሬ ለውጡ ምክንያት ለኑሮ ውድነት የተጋለጡትን በበቂ ሁኔታ እንዳልደገፈ ገልጿል። አሁንም የአገር ውስጥ ብድርና ተጨማሪ ገንዘብ ስርጭት ካደረገ የኑሮ ውድነቱን ሊያባብስና ተጨማሪ ዜጎች ከድህነት ወለሉ በታች ሊወድቁ እንደሚችሉ አስጠንቅቋል። ባለሙያዎች በበኩላቸው አሁን ችግሩን መናገሩ መፍትሄ እንደማይሆን ይገልጻሉ። ውድ ተመልካቾች፣ አስቀድማችሁ የሰማችኋቸው ጉዳዮች ለዛሬ ተቀዳሚ የቢዝነስ መረጃ ምንጭ ከሆነው ገበያ ሚዲያ የምታገኟቸው መረጃዎች አርዕስቶች ናቸው። ለገበያ ሚዲያ አዲስ የሆናችሁ መረጃዎቹን ከተከታተላችሁ በኋላ subscribe ብታደርጉልን ደስ ይለናል። አስቀድማችሁ ደንበኛ ሆናችሁ ደግሞ ሀሳባችሁን በቀናነት እንደምትሰጡንና share፣ like እንደምታደርጉ እናውቃለን። ወደ ዝርዝር መረጃዎቹ ተሻገርን። ለኢትዮጵያ የወጪና ገቢ ንግድ ቁልፍ የሆነው የቀይ ባህር የጸጥታ ሁኔታ በቅርቡ ይሻሻላል ተብሎ እንደሚጠበቅ የዶራሌ ወደብ አስተዳዳሪ ገለጹ። በቀይ ባህር ላይ ያለው የጸጥታ ቀውስ ለመርከብ ጭነቶች ፍሰት ትልቅ ተግዳሮት መፍጠሩን የጅቡቲ የዶራሌ ኮንቴነር ተርሚናል አስተዳደር ድርጅት ዋና ስራ አስፈጻሚ አብዱላሂ አዳዌህ ተናግረዋል። የጸጥታ ችግር እንደሚሻሻል የሚያመላክቱ አዎንታዊ ምልክቶች በቅርቡ መታየታቸውንም ገልጸዋል። ከ95% በላይ የኢትዮጵያ የገቢና የወጪ ንግድ ጭነት የሚጓጓዝባቸው የጅቡቲ ወደቦች የቀይ ባህርን ተንተርሰው የሚገኙ ናቸው። ከዓለም አቀፍ ንግድ 12 በመቶውን ያህል የሚሸፍኑ ጭነቶች በየዓመቱ የሚጓጓዙበት የቀይ ባህር መስመር ከህዳር 2016 ዓ.ም ጀምሮ በየመን የሁቲ አማጽያን ተደጋጋሚ ጥቃት ሲሰነዘርበት ቆይተዋል። ባለፈው አንድ ዓመት ውስጥ ብቻ የሁቲ አማጽያን የባህር ሰርጥ በሚጓዙ ከ100 በላይ የንግድ መርከቦች ላይ በሚሳኤልና በድሮን ጥቃቶች ፈጽመዋል። አማጽያኑ ኢላማ የሚያደርጓቸው ከእስራኤል ጋር ግንኙነት አላቸው በሚሏቸው መርከቦች ላይ እንደሆነ ቢገልጹም በርካታ የመርከብ ድርጅቶች ግን ጥቃቱን በመፍራት በመስመሩ የሚያደርጓቸውን ጉዞዎች ለመቀየር ተገደዋል። ጅቡቲ ካሏት ወደቦች አንዱ የሆነው የዶራሌ ኮንቴነር ተርሚናልን የሚያስተዳድረው ድርጅት ዋና ስራ አስፈጻሚ የቀይ ባህር የጸጥታ ችግር ለሀገራቸውም ሆነ ለኢትዮጵያ የንግዱ ማህበረሰብ እጅግ አስቸጋሪ ነው ባይ ናቸው። ለቀጠናው የንግድ ትስስርና ትብብር ወሳኝ መስመር የሆነውን የኢትዮ ጅቡቲ ኮሪደር ማሳደግ እንደሚያስፈልግም ተነስቷል። በቀይ ባህር ያለው የጸጥታ ቀውስ በዓመት በአማካይ 12.5 ሚሊዮን ቶን የኢትዮጵያ ጭነት የሚጓጓዝበት የጅቡቲ ወደብ አጠቃቀም ላይ ተጽዕኖ ማሳደሩ ተነግረዋል። የጸጥታ ቀውሱ በወደብ ተጨማሪ መጓተት መፍጠሩንና በኢትዮ ጅቡቲ የትራንስፖርት ኮሪደር የመጓጓዣ ወጪ መጨመሩን የኢትዮጵያ ሎጂስቲክስ ዘርፍ ማህበራት ገልጸዋል። የኢትዮጵያ አጠቃላይ ዕዳ በ5 ዓመታት ውስጥ በ2 ትሪሊየን ብር መጨመሩ ታወቀ። የሪፖርተር ዘገባ እንደሚያስረዳው የኢትዮጵያ አጠቃላይ የሀገር ውስጥና የውጭ ዕዳ ከ5 ዓመታት በፊት ከነበረበት 1.9 ትሪሊየን ብር ወደ 3.9 ትሪሊየን ብር ማደጉ ታወቀ። ይህ የተገለጸው የገንዘብ ሚኒስቴር ይፋ ያደረገው ዓመታዊ የዕዳ ትንተና ሪፖርት ላይ ነው። ሪፖርቱ እስከ ሰኔ 2016 ዓ.ም ድረስ ባለው ጊዜ ውስጥ የሀገሪቱ አጠቃላይ ዕዳ ሌሎች ውጫዊ ጉዳዮችን ታሳቢ ያላደረገ የሀገር ውስጥ ምርት እሴት ዋጋ 33.9% ያህል ምጣኔ ላይ መድረሱንና ከዚህም ውስጥ የአገር ውስጥ ዕዳ የጂዲፒውን 19% እንዲሁም የውጭ ደግሞ 13.9% ድርሻ መውሰዳቸውን ይጠቁማል። የአገሪቱ ዕዳ ባለፈው ዓመት ከነበረበት ጋር ሲመሳከር የ7.5% እንዲሁም ከ5 ዓመታት በፊት ከነበረው ጋር ሲነጻጸር ደግሞ የ23.6% ጭማሪ አሳይቷል ተብሏል። ያለፉት 5 ዓመታት የገንዘብ ሚኒስቴር የኢትዮጵያ የዕዳ መዝገብ ቅኝት በየዓመቱ የ4.2% አማካይ የዕዳ እድገት መታየቱን፣ ከፍተኛው የዕዳ ጭማሪ የተመዘገበው እንደ አውሮፓውያን አቆጣጠር በ2022/23 መሆኑን ሲያብራራ፣ ለዚህም ምክንያት በተጠቀሰው ወቅት የፌዴራል መንግስት እንደ ግምጃ ቤት ሰነዶች፣ መካከለኛ የመክፈያ ጊዜ የተጣለባቸው ቦንዶችንና ቀጥተኛ ብድሮችን የተለያዩ መንገዶችን በመጠቀም ከአገር ውስጥ ምንጮች ከፍተኛ ብድር በመውሰዱ ነው ተብሏል። በሌላ በኩል ባለፉት 5 ዓመታት ውስጥ የታየው የውጭ ምንዛሪ ምጣኔ መዋዠቅም ለታየው የዕዳ ግሽበት እንደ አንድ ምክንያት ሆኖ ቀርቧል። የገንዘብ ሚኒስቴር የትንተና ሰነድ በአሜሪካ ዶላር የተቀመጠው የውጭ ዕዳ መጠን በሌሎች የውጭ ሀገሮች ገንዘቦችና በአሜሪካ ዶላር መካከል ባለው የምንዛሬ ምጣኔ መለዋወጥ ተጽዕኖ ያደረበት ሲሆን፣ በዶላር የተወሰዱ የሀገር ውስጥ ብድሮች ደግሞ በኢትዮጵያ ብርና በዶላር መካከል ያለው የምንዛሬ ምጣኔ ምክንያት ተጽዕኖ አድሮበታል ይላል ሰነዱ። በማስረጃነት ያቀረበው እንደ አውሮፓውያን አቆጣጠር በ2022/23 እና በ2023/24 መካከል ባለው ጊዜ ውስጥ ከተመዘገበው 545.87 ሚሊዮን ዶላር የውጭ ብድር የዕዳ ክምችት ጭማሪ 133.84 ሚሊዮን ዶላር የሚሆነው በምንዛሬ ዋጋ ለውጥ ምክንያት የተፈጠረ መሆኑን ነው። የሀገር ውስጥ ዕዳ ምጣኔ ከ4 ዓመታት በፊት ከነበረበት አሁን ከፍ ማለቱን የሚያብራራው የሚኒስቴሩ ሪፖርት የአገሪቱ ዕዳ ጫና አሁንም ከፍተኛ መሆኑን፣ ይህም ብድር በብዛት በመወሰዱ የአጠቃላይ መንግስታዊ ብድር ስብጥር ላይ በታየው ለውጥ ለብድር አገልግሎት የሚወጡ ክፍያዎች ከፍ በማለታቸውና የወጪ ንግድ ከተጠበቀው በታች ውጤት ያስመዘገበ በመሆኑ የተፈጠረ እንደሆነ ይገልጻል። ኢትዮጵያ እስከ ሰኔ 2016 ዓ.ም ድረስ ባለው ጊዜ ውስጥ ዋና አበዳሪዎች ተብለው ከሚገለጹ የውጭ ይፋዊ አበዳሪዎች፣ ከአጋር አበዳሪዎችና ሁለትዮሽ አበዳሪዎች የወሰደችው ብድር የዕዳ ክምችት ከአጠቃላይ ካልተከፈለ የውጭ ዕዳዋ ውስጥ የ82.4% ድርሻ እንዳለው ተገልጿል። ከሀገሪቱ የውጭ ዕዳ በሁለትዮሽ ስምምነት ብድር አቅራቢዎችና በከፍተኛ ወለድ የሚያበድሩ የንግድ አበዳሪዎች የዕዳ ድርሻ ባለፉት 4 ዓመታት ውስጥ ዝቅ እያለ መምጣቱ ሲገለጽ፣ በሶስትዮሽ ስምምነቶች የተወሰዱ ብድሮች መጠን ደግሞ ከፍ ማለቱ ተብራርቷል። አይኤምኤፍ መንግስት በምንዛሬ ለውጡ ምክንያት ለኑሮ ውድነት የተጋለጡትን በበቂ ሁኔታ አልረዳም ተባለ። በገንዘብ ምንዛሬ ለውጡ ምክንያት ለኑሮ ውድነት የተጋለጡ ዜጎችን ለመታደግ መንግስት የከተማና የገጠር ሴፍትኔት ማስፋፋት እንዳለበት ዓለም አቀፉ የገንዘብ ተቋም አይኤምኤፍ አሳስቧል። ባለፈው አርብ ተቋሙ የኢትዮጵያን ሪፎርም ለመደገፍ በሚል 248 ሚሊዮን ዶላር መልቀቁን አስመልክቶ ባወጣው መግለጫ የኢትዮጵያ መንግስት ከአይኤምኤፍ ጋር በተስማማው መሰረት ሪፎርሙን እየተገበረው ቢሆንም መንግስት እስካሁን በሪፎርሙ ምክንያት ተጋላጭ የሆኑ የህብረተሰብ ክፍሎችን ለመደጎም እለቃለሁ ብሎ ቃል የገባውን ያህል ገንዘብ አለመልቀቁን ተቋሙ ገልጿል። ካለፈው ሐምሌ ወር ጀምሮ እየተተገበረ ያለው የምንዛሪ ፖሊሲ ለውጥ የ1 ዶላር ዋጋ ከብር ከ58 ወደ 125 ብር በእጥፍ እንዲያድግ ያደረገ ሲሆን በዋጋ ንረት ላይ ጭማሪ እንዲታይ አድርጓል። በዚህ ምክንያት ከምንዛሪ ለውጡ በፊት ከነበረው ዝቅተኛ ገቢ ያለው ህዝብ ቁጥር በላይ ለኑሮ ውድነት መጋለጡ ተገልጿል። የምንዛሪ ለውጡ ከመደረጉ በፊት መንግስት ከተቋሙ ጋር በተስማማበት መሰረት እንዲህ አይነት ተጋላጭነት ለመቀነስ ሴፍቲኔትን በከፍተኛ ሁኔታ አስፋፋለሁ ብሎ ቃል መግባቱን የስምምነቱ ሰነድ ያሳያል። ይሁን እንጂ በሰዓቱ የዋጋ ንረቱ እንደሚኖር ቢተነበይም አይኤምኤፍ ምንዛሬ ለውጡ እንዲደረግ ግፊት ሲያደርግ ከቆየ በኋላ አሁን ችግሩን መናገሩ መፍትሄ እንደማይሆን ተንታኞች ገልጸዋል። በስምምነቱ መሰረት መንግስት በምንዛሬ ለውጡ ምክንያት የኑሮ ውድነት በማህበረሰቡ ላይ የሚያደርሰውን ጫና ለመቀልበስ የሀገሪቱን ጠቅላላ ምርት 1.5% በ2017 ዓ.ም. መድባለሁ ብሎ የነበረ ሲሆን ከዚህም ውስጥ የጂዲፒውን 0.4% ከራሱ በጀት ለሴፍቲኔት፣ የተቀረውን በተለያዩ ፍጆታ እቃዎች በተለይ ነዳጅ፣ መድኃኒትና መሰረታዊ የፍጆታ እቃዎች በኩል በድጎማ መልክ አቀርባለሁ ብሎ ነበረ። በእቅዱ መሰረት መንግስት በቀጥታ የጥሬ ገንዘብ እርዳታ የሚያደርግላቸውን ሰዎች ቁጥር አሳድጋለሁ የሚል የነበረ ሲሆን አይኤምኤፍ ይህ በወቅቱ አለመደረጉን ገልጿል። እንደ ሪፖርተር ዘገባ እስከዛሬ በሴፍትኔት በየዓመቱ ወደ 9 ሚሊዮን ሰዎች ገደማ የሚረዱ ሲሆን እርዳታ የሚያስፈልጋቸው ሰዎች ቁጥር በቅርብ ጊዜ በከፍተኛ ቁጥር መጨመሩን ሪፖርቶች ያሳያሉ። ከመንግስት በተጨማሪ የዓለም ባንክ፣ የአሜሪካ ተራድኦ ድርጅትና ሌሎችም ድጋፍ እያደረጉ ይገኛሉ። የአይኤምኤፍ ግምገማ እንደሚያሳየው የኢትዮጵያ መንግስት የተስማማባቸውን አብዛኞቹን ጉዳዮች መተግበሩንና አንዳንድ የተጓተቱ መኖራቸውን ጠቅሰዋል። ለምሳሌ የብሔራዊ ባንክ የኦዲት ሪፖርት በዚህ ጥር ወር እንደሚቀርብ ስምምነት ላይ ተደርሶ የነበረ ሲሆን ቀነ ገደቡ በ2 ወራት ለመጋቢት መራዘሙን ተገልጿል። ሌላው በስምምነቱ መሰረት ይፈጸማል ተብሎ የነበረው የውጭ ዕዳ ሽግሽግ ሲሆን እሱም እስካሁን ከውጭ አበዳሪዎች ጋር በድርድር ላይ መሆኑን ከመጥቀስ ባለፈ የዘገየበትን ምክንያት ተቋሙ አልገለጸም። ይሁንና ተንታኞች እንደሚሉት በውጭ ምንዛሪ ለውጡ ምክንያት በከፍተኛ ሁኔታ ያድጋል ተብሎ ተስፋ የተጣለበት የውጭ ንግድ ገቢ እንደተባለው አለመሆኑና የወጪ ንግድ ገቢ ከጠቅላላ ምርት ያለው ጥምርታ አሁንም ዝቅተኛ መሆኑ የውጭ አበዳሪዎች የዕዳ ሽግሽግ ውሳኔውን እንዲያዘገዩ ማድረጉን ይጠቁማል። የጥምርታው ማደግ ኢትዮጵያ የሚሸጋሸገውን ዕዳ ወደፊት መክፈል ትችላለች ወይስ አትችልም የሚለውን ውሳኔ ለመንግስት ለመስጠት እንደ መመዘኛ ይወሰዳል። የተቋሙ ግምገማ እንደሚያሳየው የጥቁር ገበያ ጫና በከፍተኛ ሁኔታ መቀነሱንና ይህም የአገሪቱ የምንዛሬ ክምችት እንዲሻሻል ማድረጉን ነው። ይሁንና አሁንም መንግስት የበጀት ጉድለትን ለመሙላት ተጨማሪ የአገር ውስጥ ብድርና ተጨማሪ ገንዘብ ስርጭት ካደረገ የኑሮ ውድነቱን ሊያባብስና ተጨማሪ ዜጎች ከድህነት ወለሉ በታች ሊወድቁ እንደሚችሉ አስጠንቅቋል። ክቡራትና ክቡራን የገበያ ሚዲያ ቤተሰቦች፣ የዛሬዎቹ የገበያ ሚዲያ መረጃዎች ተጠናቀዋል። ለቀን ሀሳባችሁ አስተያየት መስጫው ክፍት ነው። በየቀኑ የቢዝነስ መረጃዎችን ታገኙ ዘንድ ያላደረጋችሁ ቻናላችንን subscribe፣ share ና like አድርጉ። በሌሎች መረጃዎች እንገናኛለን። ገበያ ሚዲያ ተቀዳሚ የቢዝነስ ዜናዎች መገኛ።
ዘንድሮ ሁሉም ባለመኪና ሊሆን ነው። ተዘዋዋሪ የቁጠባ ፈንድ ጽንሰ ሐሳብ ላይ ተመስርቶ በአትራፊ ሶሉሽን የ3ና 5 ዓመት የጊዜ አማራጭ ይዞ በተቀረጸው ሞዴል 59 ሺህ ብር ብቻ ቅድመ ክፍያ ፈጽሞ ከተመዘገቡና 3 ሺህ ብር በየወሩ መቆጠብ ከቻሉ በየ3 ወሩ በሚወጣ ዕጣ በራስዎ ስም የተገዛ ኢስታር እና BYD 2024 ሞዴል የኤሌክትሪክ መኪና ባለቤት ይሆናሉ። ከዚያም በመኪናዎት እየሰሩ አሊያም በራስዎ መንገድ ቀሪ ክፍያውን ይከፍላሉ። ወይም አትራፊ ሶሉሽን ሙሉ ኃላፊነቱን ወስዶ በመኪናው ገቢ ቀሪ ክፍያዎት እንዲከፈል ያደርጋል። ይችን ታህል ስጋት እንዳይገባዎት። ክፍያዎችን በጠቅላላ የሚያስቀምጡት በዝግ የሂሳብ ቁጥር ነው። ምዝገባ ጥር 21 ይጠናቀቃል። ከወለድ ነፃ ነው። አድራሻ 22 ጎላጎላ አጠገብ ኖህ ህንፃ ሁለተኛ ፎቅ ቢሮ ቁጥር 18፣ መገናኛ የካ ክፍለ ከተማ ፊት ለፊት ማራቶን ህንፃ አራተኛ ፎቅ ቢሮ ቁጥር 414፣ ስልክ 0940 410326 ወይም 27 ወይም 28 እና 29 በሁሉም ክልል ከተሞች ያገኙናል። አትራፊ ሶሉሽን።